እንዴት ነው የዚህ ነገር ቤተሰቦቼ? በዚህ አጋጣሚ ግን ሜሪና ዳኒ መቼ ነው ከአብርሽና ከሩታ ህይወት ውስጥ ውልቅ ብላችሁ የምትወጡት? መቼ ነው ቤተሰቦቼ? እኛ ስንጠብቅ የነበረው ወንጀለኞች፣ የሰው ትዳር የበጠበጡ፣ የሰው ሚስት ህጋዊ ሚስት የደበቀች ወንጀለኛ ሜሪና ዳኒ ነበሩ እየጠበቅ ነው አደለ? ነገሩ ግን ተገላቢጦሽ ነው ቤተሰቦቼ። ባለፈ ከተረፈው ቪዲዮ እንግዲህ ዛሬ part two ነው እንበለው። አንዳንድ ነገር ቢያጠራጥርንም የተለቀቀውም በዳኒ YouTube channel ቢሆንም የቀጠለው ማለት ነው። ዛሬ እንግዲህ ግብ ግብ ነበረ። ያው አብርሽ ህጋዊ አካል ፖሊስ ይዞ መጥቶ ነበረ። ፖሊሱም እንዴት ባለትዳር ሴት ትደብቃላችሁ? እንዴት እንዲህ ታደርጋላችሁ? ወንጀለኞች ናችሁ፣ ትጠየቃላችሁ እያላቸው ነበረ። ወዲያው እንግዲህ ሜሪ ቀላጤውና አብርሿ ሜሪ ቀላጤዋ ተዋናይዋ እና sorry አብርሽ አልኩኝ ዳኒ እንግዲህ ፖሊሱን እንግዲህ እንደዚህ አይደለም በዚህ ወጥቶ እሱ ነው ለዚህ ያረጋት፣ እሱ ህጋዊ ሚስቴ ናት ቢል እሷ የ4 አመት ፍቅረኛው ነች እንጂ boyfriend ዷ ነው እንጂ ሚስቱ አይደለችም። አብርሽ ደግሞ እኔ ሙሉ ማስረጃ ወረቀት አለኝ ማቅረብ እችላለሁ፣ ህጋዊ ሚስቴ ናት በማለት እንግዲህ ክርክሩ ከጦፈ በኋላ እንግዲህ ፖሊስ ነው ብለው ይዘውት የመጡት እንግዲህ ገብቶ ከሩታ ቃል ተቀብዬ መጥቻለሁ በማለት ሩታ ደግሞ በዚህ ልክ ትላለች። ቤተሰቦች እስቲ ፍረጁ ፍረዱ እስቲ። አብርሽ ነው ለዚህ ያበቃኝ፣ እሱ ነው በላይ ላይ ሚስት አግብቶ ለዚህ ሁሉ እንዲህ እንደሆነ ያደረገኝ አብርሽ ራሱ ባሌ ነው በማለት አብርሽን ወንጅላለች። ስለዛ አራታችሁም ትጠየቃላችሁ በማለት ፖሊሱ እንግዲህ አብርሽንም መቶታል። የአብርሽ ፊት መቼም ፈርዶበታል። አብርሽ ገብቼ ካላየዋት ወይም ደግሞ እኔ እያለሁ ትጠየቅ በማለት እንግዲህ ያው ለህግ አልታዘዝም አልክ ይሆን አላቅም፣ በጥፊ አብርሽን መቶታል ማለት ነው። እንዴት እንዳጮሉ አትጠይቁኝ። እና በዚሁ እንግዲህ ወደ ጣቢያ ነው ያሉ እንግዲህ ይዟቸው ሄዱት። ከዛ ነገሩ በተገላቢጦሽ ነው የሆነው ቤተሰቦቼ። ሩታስ እንዴት አስችሏት ዝም አለች? ሲቀጥል ደግሞ በዚህ ልክ እውነት ከሆነ አብርሽን አጋልጣ አትሰጥም ሩታ የፈለገ ነገር ቢሆን። ሲቀጥል ደግሞ ሜላት ቅድም አንቺ ትልቅ ነሽ፣ ስሟን ራሱ አታውቅም። በቃ ማስታረቅ ነው ያለብሽ፣ ማስማማት ነው ያለብሽ እንጂ እንዴት እንደዚህ ታደርጊያለሽ ብላ ሜላት መልስ ሰጣት ነበር ቅድም። ይሄን ያህል እህቶቿ ያልተጨነቁ እሷ ዛሬ በዚህ ልክ ተጨንቃለች ብሎ ለማሰብ ይሄ ነገር አንዳንዴ እውነት ነው ብሎ ለማመን ራሱ ቤተሰቦቼ በጣም ይከብዳል። እኔም ደግሞ እንድጠራጠር ያደረገኝ በዳኒ YouTube channel የተለቀቀው ተራ በተራ ነው የሚለቀቀውና እንደዚህ አይነት ነገርም ስላለ የመዳም ቅመሞች ብዙ ራሳችሁን አታስጨንቁ። መጨረሻውን አብረንም የምናይ ይሆናል ማለት ነው። በዚህ አጋጣሚ እንግዲህ በተገላቢጦሽ ያልኳችሁ ሜሪና ዳኒ ነበር ይታሰራሉ ያለው። ምክንያቱም የሰው ትዳር የበጠበጡ ባለትዳር ሴት የሆነች ቤቷ ያስቀመጠች እሷ ነበረች ወንጀለኛ። ነገርየው ግን ጽጌና አብርሽ ናቸው ታስረው የመጡት። ከዛ ሜሪ ያው መኪና ውስጥ በቃ ሰው ለሰው ክፉ መሆን ጥሩ አይደለም፣ እንደነሱ መሆን የለብንም፣ ይፈታሉ ምናምን እያለች ነበር ስታናጅም ነበረ መኪና ውስጥ ሜሪ ማለት ነው። እና ቤተሰቦች ምን ልላችሁ ፈልጌ ነው፣ ዛሬ እንዴት በዳኒ YouTube channel ተለቀቀ ይሄ ነገር እውነት ነው ብላችሁ ታስባላችሁ ወይ? ሜሪ ከሳውዲ አረቢያ ድረስ ተጨንቀው የሚደውሉ ልጆች አሉ። እንዳትሄድ ጠብቂያት፣ ለአንቺ አይደል ሜሪ ጠብቂያት አሉሽ ወይ? ጠብቂያት እንዳትሄድ እባካችሁ ጠብቋት፣ ከዚህ ነገር አውጧት ብለው ተጨንቀው እየደወሉ ነው የመዳም ቅመሞች። እርግጠኛ ነኝ እውነት ለመናገር ይጨነቃሉ። ለምንድን ነው? ሩታንና አብርሽን ስለሚወዷቸው ስለሚያከብሯቸው ማለት ነው፣ በሌላ አይደለም። እና ነገርየው ግን እውነት አልመሰላለኝ የዛሬው ቪዲዮ ቤተሰቦች፣ እስቲ በ comment ኣችሁ አሳውቁኝ። እውነት ነው ይሄ ነገር እውነት መስሏችኋል? ብቻ አላቅም። ሩታና አብርሽዬ እንወዳችኋለን። በዚህ ልክ ግን ተመልካችን ልብ ባታንጠለጥሉ፣ ያልሆነ ነገር ውስጥ ባትገቡ፣ በተለይ በተለይ በብዛት የሚያዩዋችሁ የመዳምዬ ቅመሞች ስራቸውን ጥለው መጣችሁ ስትባሉ ሮጠው የሚያዩአችሁ እነሱ ናቸውና እነሱንም ባታስከፉብን፣ ባታስቀይሟቸው። ምክንያቱም አንዳንዴ የማይሆን ነገር ግልጽ ብሎ ይወጣል። ቤተሰቦች እውነቴን ነው የምላችሁና አሁን ደግሞ የቀለጠው በየሚዲያው እንደዚህ አይነት ነገር ነው። እስቲ ሁሉንም ያቸው አንድ አይነት ማለት ነው። ስለዛ ቤተሰቦች ይሄ ይመስለኛል። እውነት ቢሆን ቢያንስ እንኳን ቤተሰብ በዚህ ልክ እነ የሜላት እናት እነ ሌሎችም እንደዚህ ዝም ይላሉ ብላችሁ ታስባላችሁ? እውነት ነው።